ልክ ሁለቱም መራብ ስለሌለባቸው ይችን ሰው ቤት አስገባዋት። ያኛውን ይዤ ጸበል ለጸበል መሄድ ጀመርኩ ማለት ነው። በቃ
ከ9 ዓመቴ ጀምሮ ህይወቴ በስቃይ እየተሞላ ነበረ። እናቴ ከታመመችበት ጊዜ ጀምሮ ማለት ነው።
ልብስ ማጥበው እኔ ነበርኩኝ። ሽንት ምናምን ምደፋው እኔ ነበርኩኝ።
እዛ ምግብ ስበላ ደስ አይለውም። ይገለምጠኛል፣ ይመታኛል፣ ይደበድበኛል።
ጾም የሚያድርበት ቀን ነበር። ጸበል ጠጥቶ የሚያድርበት ቀን ነበር።
ያው ቢከብድም የሚለመድ የማይለመድ ነገር የለም፣ ሁሉም ይለመዳል።
ወንዱ ልጅ እንደ ወንድሜ ነበር የማስበው። ቀን ቀን ሁላ እንቀላለዳለን፣ እንሳሳቃለን፣ ከሰዎቹም ጋር እንግባባ ነበረ። ማብራቱ ጠፍቶ እየነካከኝ ነበረ እና ንቅት ስል ልብሴን እየገለጠ ነበር። ልብሴን እየገለጠኝ ነበረ። አንቆ ሊገለኝ ሲል እናቴ አየችው። ከዛ የሆነ ክኒን አለ የእርግዝና እንዳይፈጠር የሚያደርግ፣ እሱን አስዋጠችኝ። ምንም አላልኳትም። እኔ ማርገዝ ስለማልፈልግ ዋጥኩኝ።
ከዛም ቢመቱኝም ዝም ምንም ቢሉኝም ዝም ነው። ብትናገርም ለውጥ የምታመጣው ነገር የለም።
ትምህርት ቤት እጄ ተኛ ነበረ። ምክንያቱም ሌሊቱን ስሰራ ስለነበረ እንትን ምለው ይደክመኛል እና እዛ ተኛለሁ። ከዛ ስንታገል አጨብ ወደቀኝ። ከ12 ሰዓት በኋላ እኔ እጠጣለሁ፣ አጨሳለሁ። በዛ ሰዓት እሱ ሲሄድ ማለት ነው። ለእናቴ ምንም ነገር አልናገርም።
ስንተኛ ክፍል ድረስ?
አሁን ሁለተኛ ክፍል፣ አሁን ወደ ሶስት ነው የምገባው።
እንዲማሩልኝ ነው የምፈልገው እና ልጆቼ ካለኔ ማንም ሰው የላቸውም። አሁንም ኑሬ ምንም አልጠቀምኳቸውም፣ ግን ቢሆንም።
አቢ፣ ምን መሆን ትፈልጋለህ?
እኔ መሆን ፈልገው ዶክተር።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት ሰላምታችን ወደ እናንተ ይድረስ። እዮሃ ሚዲያችን የተለያዩ ጉዳዮችን በማንሳት ሰበዝ በመምዘዝ የተለያዩ አስተማሪ አዝናኝ ዝግጅቶችን ወደ እናንተ እናደርሳለን። በተለይም ሰውኛ የሆኑ ጉዳዮችን እንካፈላለን። በእዮሃ ሰው መርሃ ግብራችን ላይ በጎ ስራዎችን እንሰራለን። ከሀገሩ የወጣ በስደት ላይ ያሉ ወገኖቻችንን የምናስብበት፣ የስደትን ሕይወት የምንካፈልበት ነው። በመንገዴ ላይ ፕሮግራማችን አዳዲስ ነገሮችን፣ አዳዲስ ሀሳቦችን፣ ልዩ የሆኑ ጉዳዮችን እያነሳን ወደ እናንተ እናደርሳለን። እንግዲህ እዮሃ ሚዲያ ይሄን ሁሉ ፕሮግራሞችን ወደ እናንተ ስናደርስ እናንተ ደግሞ በመመልከት፣ በመደገፍ፣ ሀሳብ በመስጠት አብራችሁን ስለምትሆኑ ሁልጊዜም ቢሆን ምስጋናችንን እናቀርባለን። ከዚህ በኋላም በእዮሃ ሚዲያ ላይ እንዲቀርቡ ለምትፈልጓቸው ፕሮግራሞች ሀሳብ አስተያየት ሲኖራችሁ የስልክ ቁጥራችን screen ኑ ላይ አለ። የስቱዲዮ ስልክ ቁጥራችን ነው። ደውሉ። የፕሮግራም ክፍል ባልደረቦቻችን ጋር ትገናኛላችሁ። በአሁን የምንገኘው በእዮሃ ሰው መርሃ ግብራችን ላይ ነው። በእዮሃ ሰው መርሃ ግብራችን ላይ እንደሚታወቀው ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን ሰዎች የተቸገሩትን የምንደግፍበት፣ የታመሙትን የምንጠይቅበት፣ ያዘኑትን የምናጽናናበት መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ ሰወኛ የሆኑ በጎ ስራዎችን እንካፈላለን። ከእናንተ ከተመልካቾቻችን ጋር በርካታ ሰዎችን ህይወታቸው እንዲቀየር፣ እንባቸው እንዲታበስ፣ ሀዘናቸውን እንዲጽናኑ አድርገናል። ስለዚህም ምስጋና ለእናንተ ተመልካቾቻችን ይሁን እንላለን። ዛሬም በሰጣችሁ አብዝቶ ይስጣችሁ፣ መልካሙ አይጉደሉባችሁ። በእዮሃ ሰው መርሃ ግብራችን ላይ የምንገኘው ከዚህም በፊት መሰናዶችን ወደ እናንተ አድርሰናል ከቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል። አሁንም እዛ ነን ያለ ነው። እዚህ MDR ህሙማን ክፍል ውስጥ ነን ያለ ነው። ከዚህ ህሙማን ክፍል ውስጥ ካሉ ሰዎች መካከል እንደዚሁ በተለያዩ ውጣ ውረዶች ውስጥ ያለፈች አንድ እህታችንን ታሪኳን ልንካፈል ካለችበት አልጋ ስፍራ ላይ ተገኝተናል። መሰረት ፍቱዬ ትባላለች ባለ ታሪካችን። መሰረት ጋር ቆይታ እናደርጋለን። ከየት ተነስታ እንዴት ሆና እዚህ ደረሰች፣ ምን የህይወት ውጣ ውረድ ገጠማት የሚለውን ታሪኳን እንካፈላለን። ከዛ ባሻገር ከመሰረት ጋር በምናደርገው ቆይታ ልጇም አብራናለች። ሁለት ልጆች አሏት። አንድ ወንድና አንድ ሴት ልጆች አሏት። ሁለቱም ትምህርታቸውን አቋርጠዋል። ወንዱ እሷን ያስታምማል፣ ሴቷ ቤት ሰራተኛ ናት። ዛሬ ከምትሰራበት ቦታ አምጥተናታል። ሴት ልጇ ላይ ብዙ ውጣ ውረዶች መጥተዋል። ከሴትነት ጋር የተያያዙም ጉዳዮች ገጥመዋታል። የእሷንም ውጣ ውረድ አብረን የምንካፈል ነው የሚሆነው። ለጊዜው ከፊት ለፊቴ ያሉት መሰረትና ሴት ልጇ ናቸው።
ወንድ ልጁን ስንፈልግ እንጠራዋለን። በእድሜም ትንሽ ስለሆነ የተለያዩ ጉዳዮችን ሰምቶ አይምሮ ከሚበረዝ ስንፈልግ በተለይም ከመሰረት ሕክምና ጋር በተያያዘ አስታማሚዋ ነውና በኋላ ላይ ጠራ እናደርገዋለን። ከእነሱ ጋር የምናደርገውን ቆይታ፣ ከመሰረት ቤተሰብ ጋር የምናደርገውን ቆይታ እንድትከታተሉ ነው የምጋብዛችሁ። የካሜራ ባለሙያችን ሙሌ ነው። ሚልኪያስ ጌታቸው ዝግጅቱን ወደ እናንተ አደርሳለሁ። እዮሃ ሚዲያን subscribe አድርጉ፣ ቤተሰብ ሁኑ። አብሮነታችሁን ከኛ ጋር ታደርጉ ዘንድ የአክብሮት ግብዣችን ነው። አብራችሁን ቆዩ። መሰረት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
ደህና ነኝ።
ማነው ስምሽ?
ሰላማዊት ወርቁ።
ሰላማዊት። እሺ ሰላም፣ እንዴት ነሽ? ስለተዋወቅን ደስ ብሎኛል። መልካም። በቅድሚያ ታሪክሽን እንድንካፈል ስለጋበዝሽን፣ ስለ ፈቃደኛም ስለሆንሽልን እጅግ አድርገን እናመሰግናለን።
እሺ፣ አመሰግናለሁ።
ሰላማዊትም እንደዛው። ስንት ዓመትሽ ነው ሰላም?
አሁን 15።
15 ዓመትሽ ነው። ብዙ ነገሮች እየነገርሽኝ ነበር ከቀረጻ በፊት፣ እናወራለን በደንብ። በጣም ጠንካራ ልጅ ነሽ። መሰረት፣ ውልደትሽና እድገትሽ ወዴት አካባቢ ነው?
ውልደቴ ደሴ ነው። ገጠር ውስጥ ነው የተወለድኩት። ከሀገር የወጣሁት በ15 ዓመቴ ነው። የእናቴ አጎት ነው ይዞኝ የወጣው ከሀገሬ፣ መታራ ነበርኩ፣ ይዞኝ ሄደው ማለት ነው።
ወደ መተሃራ።
አዎ፣ ቤተሰቦች ምንም አልነበራቸውም የዛን ሰዓት፣ ታላቅ እኔ ነበርኩኝ። ሁለት እህቶች ነበሩኝ የዛን ጊዜ ማለት ነው። ከዛን የእናቴ አጎት በቃ እኔ ጋር እየተማረች እኔ ጋር ትኖራለች ብሎ ይዞኝ ሄደ ወደ መተሃራ ማለት ነው። እዛ ሄድኩኝ። ከዛን እንኳን ሊያስተምረኝ ግን ለ4 ዓመት ያህል እሱ ጋር ነበር የምኖረው። ምንም አልተማርኩም። ሰራተኛ ሆኜ ነበር ከእሱ ጋር የምኖረው ማለት ነው። ሶስት ልጆች አሉት። ከሶስቱም ጋር በየተራ ነበር ስራ የምሰራው እሱ ልጆቹ ጋር ማለት ነው። ከዛን በ4 ዓመት ተቀምጬ በቃ ስቃው ሲበዛብኝ ተነስቼ ወደ አዲስ አበባ መጣሁኝ። ያለ እሱ የማውቀው ሰው የለም ነበር ማለት ነው። አዲስ አበባ መጥቼ ከዛን አዲስ አበባ ላይ ለ2 ዓመት ያህል ሰው ቤት ተቀጥሬ ሰራሁ። አሁንም ከዛን ወደ ጅማ ሄድኩኝ። ጅማ ሄጄ
አዲስ አበባ ከመተሃራ በኋላ ነው የመጣሽው?
አዎ፣ አዲስ አበባ ከመተሃራ ነው የመጣሁት። ከዛን እዛ እንደ መተሃራ ሰው ቤት፣ እዛው ሰውየው ቤት ነው የምሰራው፣ አጎቴ ቤት ነው የምሰራው፣ የእናቴ አጎት ቤት ነው የምሰራው።
መተሃራ ምን ትሰሪ ነበር? አጎትሽ ቤት ነበርሽ?
ግን አስተምራለሁ ብሎ ነበር ያመጣኝ። ግን እንኳን ሊያስተምረኝ ምንም ሰራተኛ አድርጎኝ ነው የቀረው ማለት ነው።
ምንም ነገር
ያለሱ ደግሞ ማንንም አላውቅም፣ በዛ ሰዓት ማንንም አላውቅም ነበረ። ከዛን ጠፍቼ በቃ ምንም አልነበረኝም። የልጆችን ኩራጅ ነበር ራሱ የምለብሰው ማለት ነው። ጠፍቼ ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ሰው ቤት ገባሁኝ። ሰው ቤት አዲስ አበባ 2 ዓመት ያህል እንደሰራሁኝ የጅማ ልጅ አንዲት ተዋወቅኩኝ አንዲት። ከዛን እሷ ወደ ጅማ ይዛኝ ሄደች። እዛ ቡና አዎ፣ ጠፍቼ ከዛን እሷ ይዛኝ ሄደች ወደ ጅማ።
ካጎትሽ ዘንድ ጠፍተሽ ነው የመጣሽው?
ጅማ የቀን ስራ ያው ቡና ለቀማ አለ፣ ብዙ ነገር ይሰራ እዛ ማለት ነው።
አዲስ አበባ ላይ ስንት ዓመት ቆየሽ?
2 ዓመት ያህል ነው የቆየሁት እዛ።
አንድ ሰው ቤት ነው የቆየሽው?
አዎ።
ቀጥታ ሰው ቤት ነው የገባሽው?
አዎ፣ ቀጥታ ሰው ቤት ነው የቆየሁት። ከዛ
በደላላ አማካኝነት ነው?
አይ፣ ዝም ብዬ ቤተክርስቲያን ሳለቅስ ነው አንዲት ሴትዮ አንስታ የቀጠረችኝ እንጂ በደላላ አይደለም። ቤተክርስቲያን ማንም አልነበረኝም። ሳለቅስ እዛ ገብቼ በቃ አጎቴ ምናምን እንደዚህ አድርጎኝ ምናምን ብዬ ስነግራት በቃ እሷ በታማኝነት አስቀጠረችኝ ማለት ነው። ከዛም ሰው ቤት 2 ዓመት ያህል እንደሰራሁኝ ወደ ጅማ ሄድኩኝ። ከዛን በኋላ በቃ እዛ ተከራይቼ መኖር ጀመርኩ ማለት ነው። ጅማ ማለት ነው። የቀን ስራ እየሰራሁ መኖር ጀመርኩኝ። ብዙ ነገር ነው የምሰራው።
ምን ቡና ለመልቀም?
ቡና፣ ቀይ ቡና ለቅማለሁ። ቀይ ቡና ካለቀ በኋላ ደግሞ ቡና ይሄ እንትኑ ቡና ይለቀማል ማለት ነው። ከዛን እየኖርኩ እያለ ከልጆች አባት ጋር ተገናኘን እዛ በስራ ማለት ነው። እዛው እሱም ቀን ስራ ነው የሚሰራው። ተገናኘን። ከእሱ ጋር በቃ አብረን መኖር ጀመርን ማለት ነው። እሱ ሀገሩ ጎጃም ነው። እዛ ነው የተዋወቅነው። ከዛም በቃ አብረን እየኖርን ነበረ። እሱም ቀን ነው የሚሰራው፣ እኔም ቀን ስራ ነው የምሰራው። አብረን ነበር የምንኖረው ማለት ነው። ከዛን ይቺን ወልጄ ያኛውን እንኳን ሳላስበው ነው የተረገዘው ማለት ነው። ያኛውን የ1 ዓመት ልጅ እያለ እሱ ጥሎኝ ሄደ ማለት ነው። አባታቸው ማለት ነው።
ምን ግጭት ነበር መካከላችሁ?
ዝም ብሎ በድንገት ጥሎኝ ሄደ። በድንገት ጥሎኝ ሄደ። ቤተሰቦችንም አላውቃቸውም። ማንም አውቀው የለ ነገር የለም ማለት ነው። ከዛን ሄደ በቃ የዛን ሰዓት ደግሞ እኔ ስለምሰራ ጤነኛም ስለነበርኩኝ ምንም አላስደነገጠኝም የእሱ መሄዱ ማለት ነው። ከዛን እየኖርኩ እየኖርኩ እያለ በቃ ልጆቹም እያደጉልኝ መጡ። በመሀል ላይ ስራው ከመጣሁበት በዚህ በኩል በግራ ጎኔ በኩል ወጋኝ ማለት ነው። ከዛን ወጋኝ እያለ እያለ በቃ ይሄን እግሬን ድንገት ዝንፍ ማለት ጀመረ እግሬ ማለት ነው። ከዛን እዚህ ጋር አበጠ እዚህ ላይ ማለት ነው። ሐኪም ቤት ሲሄድ አሁንም ብርድ ነው ይላሉ፣ አሁንም ብርድ ነው ይላሉ። በቃ እግሬ እያበጠ እያበጠ ይሄኛው እግሬ በቃ እያበጠ መጣ። ልክ ስምንተኛ ወር ላይ እዚህ ጋር ፈነዳ ማለት ነው። ፈነዳ። ከዛም በኋላ በቃ አንድ ቀን እሰራለሁ፣ አንድ ቀን እተኛለሁ፣ አንድ ቀን እሰራለሁ፣ አንድ ቀን እተኛለሁ። መጨረሻ ላይ በቃ ተኛው፣ በቃ ወደቅኩ ማለት ነው።
ለአንድ አመት ያህል በቃ እቤት ተኛሁ። ሐኪም ቤት ሄዳለሁ፣ ምንም አልተሻለኝም ማለት ነው። ከዛም በኋላ በቃ መጨረሻ ላይ ሁሉም ነገር ጥዬ ምንም ነገር የያዝኩት ነገር የለም። ልጆቼን ይዤ ወደ ጸበል ገባሁኝ። ጸበል ገባሁ። ጸበል ላይ ገብቼ ምንም የተሻለኝ ነገር የለም፣ አልተሻለኝ፣ እየባሰብኝ መጣ እንደውም ማለት ነው። ልክ እዚህ ጋር ስምንተኛ ጎል ላይ እዚህ ጋር ፈነዳ፣ በቃ ሁለት ቦታ ፈነዳ እዚህ ጋር ማለት ነው። ከዛን አሁንም ጸበል ሄድኩኝ። በየገዳሙ ነው የሚሄደው፣ ዝም ብዬ በየገዳሙ ሄዳለሁ። ከዛ መጨረሻ ላይ በቃ ህመሙ ሲጠናብኝ ልጆች ማንም አልነበራቸውም። ወደ ሀገር ቤት ገባሁኝ። እነሱን ይዤ ማለት ነው። አገር ቤት ገባሁ። እዛም ገብቼ ግን ብዙም እንትን ማለት እነሱ ጋር አብሬ እኔም ስላላደግኩኝ እነሱንም ስለማያውቋቸው።
ምንድን ነው ግን የእግርሽ case?
የእግሬ ድንገት ስራ ቤት መጣ ነው በዚህ በጎኔ በኩል ወጋኝ።
ሆስፒታል ምንም ነገር አላሉሽም? ሕክምና ላይ ይሄ ነው የሚባል ነገር አለ?
ብርድ ነው እያሉ እያሉ ከዛም በኋላ ምንም አልተገኘ። መጨረሻ ላይ ግን ቲቢ ነው አሉ።
ቲቢ ሆነ።
አዎ።
ስለዚህ እግር እንደዛ ያደርጋል ማለት ነው።
አዎ፣ ቲቢ ሁለት ቦታ ነው እዚህ ጋር የፈነዳብኝ ማለት ነው። ቲቢ ነው አሉ። ከዛም በኋላ ያኛው መድኃኒት ወሰድኩኝ፣ ምንም አልተሻለኝም። አሁንም የ10 ወር ወሰድኩ እንደገና መልሼ ማለት ነው። አሁንም የቲቢ ማለት ነው።
የቲቢ መድኃኒት።
አሁንም ደግሞ የአንድ አመት ወሰድኩኝ ማለት ነው። ምንም በቃ አልተሻለኝም። ምን በቃ እግሬን በቃ እየደረቀ እየደረቀ መጣ እግሬ ማለት ነው።
አንድ እግርሽ ብቻ ነው?
አሁን አንድ መጀመሪያ አሁን ሁለቱም እግሬ ሆኗል። በቃ ደርቋል እግሬ፣ እንደዚህ ጥፍ ምናምን አይልም እግሬ ማለት ነው።
መራመዳችን ነው?
በዱላ ነው የምራመደው፣ መራመድ አልችልም። ከዛን በቃ አገር ቤት ገባሁኝ። ለምን በቃ ሞታለሁ ብዬ ነው ያሰብኩት ማለት ነው። እድናለሁ ብዬ በቃ ተስፋ ቆርጫለሁ። ሲጀመር በቃ ሰርቼ ምን ያላበላቸውም በቃ እኔ ነኝ ያለኋቸው፣ ማንም ሰው አልነበራቸውም። እኔ ብቻ ነኝ የነበርኳቸው ማለት ነው። ከዛን እዛም ስገባ የባሰ ነገር ነው የሆነው። ወንድሞቼ ያሰቃዩቸዋል፣ ብዙ ነገር ያደርጓቸዋል።
ገጠር ነው?
ገጠር ማለት ነው። ለምን እነሱን አያውቋቸውም። እነሱ ጋር ሂጄ አላውቅም። ሲያመኝ እንጂ ሂጄ አላውቅም ነበር ማለት ነው። እንደወጣሁ ነው የቀረሁት ማለት ነው። ከዛም በኋላ በቃ ሁሉም ነገር ሲጠናብኝ እነሱ በቃ ሲሰቃዩ ሳይ ተነስቼ ወደ በቃ ጸበል ወሰዱኝ አልኳቸው። ጸበል ወሰዱና ጣሉኝ ዘመዶቼን አልኳቸው ማለት ነው። በቃ ጸበል ወሰዱኝ። እዛው በቃ ጸበል ጥለውኝ ሄዱ እነሱ ማለት ነው።
ከልጆች ጋር። ሰላማዊት፣ እዛ ገጠር ላይ ያለሽ ብዙ ነገር እንደሚደርስ እየነገርሽኝ ነበረ። ምንድን ነው?
ገጠር እያለሁ የእሷ ወንድም እኔን ያሰቃየኝ ነበረ። ማለትም እኔን ስለማያውቀኝ እዛ በሄድንበት ሰዓት በጣም ብዙ ነገር ያደርግ ነበረ። አንድ ቀን ለታ ራሱ ማታ ላይ እራት ሊበላ ሲል አንቺ አትበይም፣ አንቺ ምግባችንን ልጨርሽ ነው እንደ መጣሽው ብሎ ልክ እንደ ሕፃን ልጅ ተኛ አርፈሽ አለኝ። ከዛ በተኛሁበት ዝም ብዬ ተኛኝ። ሌሊቱን እየተራብኩ አድሬ ጠዋትም ዝም ብዬ ለማንም ሳልናገር ያስፈራራኛል። ከዛም አንድ ቀን አንቆ ሊገለኝ ሲል እናቴ አየችው። እናቴ ስታየው ጊዜ ወይኔ ልጄን ብላ በዱላ እንደዚህ ልትመታው ስትል ከላይ የበሩ እንትን ያዛት። ከዛ ያ ሲይዛት ወደቀችና ልቧን ድንጋዩ መታት። ከዛ በኋላ እሱ ጠፋ ወደ ሌላ ቦታ፣ እሱ ቤተሰቦቹ እንትን እንዳይሉት ማለት ነው። እኔን ብቻ ነበር የሚያሰቃየኝ።
አንቺን ብቻ ነበር ነጥሎ።
አዎ።
ምንድን ነው ምክንያቱ?
በቃ ለምን መጣችሁ እዚህ ብሎ በጣም ነው የሚናደደው እኛ እዛ ስለሄድን፣ ምክንያቱም ስለማያውቅን። ከዛ እናቴን እንድንሄድ ይፈልጋል። ከዛ እናቴም እኔን ሲያሰቃየኝ ስታይ በጣም ታዝናለች። እኔንም እና ወንድሜንም ይዘን ወደ ሌላ ቦታ ሄደች፣ ወደ ጸበል። ጸበል ይዛችሁኝ ሂዱ ብላ እዛ እንዲጥሏት ነገረቻቸው። እነሱ ምንም ሳያመነቱ ነው እዛ ወስደው የጣሏት። ልክ እንደ እቃ እዛ ትተውን ሄዱ እነሱ አዎ።
ጸበል ቦታ።
ከዛ በኋላ በቃ ልክ ቤተሰብ እንደሌለን ሌላ ባዳዎች ናቸው እንደውም ለኛ የሚያዝኑት ከነሱ ይልቅ። እናት አላት፣ አባት አላት፣ ወንድም አላት። ግን ልክ እንደሌላት ነበር የምንሆነው። ዘመድ ቢኖረንም የለንም በቃ። ወንድሟም እኛን እንዴት እንደሚያደርገን አይና እያየ እንዴት ያደርገናል። ነገር ግን ሁሉንም ነገር ችለን ነበር እዛ የምንኖረው።
ስንት አመትሽ ነበር ያኔ?
በዛ ሰዓት 9 አመት የነበር እናቴ ስትታመም። ከዛ በኋላ በቃ ወደ ጸበል ሄድን።
ወንድምሽ ጋር እያለሽ ታመሻል። Already እግርሽ አይንቀሳቀስም ነበር ያኔ?
አዎ፣ ከዛ ከጅማ ሲሄድ ማለት ነው፣ ማለት ይዞኝ ነበር እግሬን እና ከዛ እየጠናብኝ ነው የመጣው እዛ እንደገባው ማለት ነው። ከዛ ነው ወደቅኩኝ፣ በቃ ጭራሽ መንቀሳቀስ አልቻልኩም ነበር ማለት ነው። ከዛ ነው በቃ እነሱ ናቸው እንትን የሚሉኝ። ይሄ ህፃኑ ልጅ አቢ ነው ነበር ያለው፣ ሽንት የሚቀበለኝም እሱ ነበረ እና እሱ ነበር ያለኝ ማለት ነው። ውጭ በቃ ውጭ ናፍቀኛል፣ ግን ውጭ ወጥቼ የሚያስገባኝ ስለማይኖር በቃ ዝም ነው የምለው ማለት ነው። ከዛን የአንድ አመቱን ክኒን ባህር ዳር ሄጄ ነው እንደውም የወሰድኩት ማለት ነው።
እሱን ሰዎች ነው ትንሽ ትንሽ እግሬ በቃ ቆም ማለት ጀመረ ማለት ነው። በዛን ሰዓት ነው በቃ ጸበል ይሄድ ነው ልጆችን ይዤ ማለት ነው። ለምን እዛ ውጭ ነው ይሙቱ በቃ ብዬ ነው የሄድኩት ማለት ነው። መጀመሪያ ማንም ስለሌላቸው በቃ እዛ ሄደው ይሙቱ ብዬ አስቤ ነበር። ግን እዛም ሲሄድ የባሰ ነገር ነው የሆነው እንጂ ምንም እንትን የለውም ማለት ነው። ከዛን ጸበል ገባው። ከዛ
በተለይም ልጅሽን እንደዛ አይነት ነገሮች ሲፈጸሙ ታይ ነበር ወይስ አንቺ አታይም ነበር?
አዎ እነሱን አያለሁ አያለሁ፣ እኔማ አያለሁ፣ ግን ባይ ምንም ማድረግ አልችልም። ከማልቀስ ውጪ ምንም አቅሙ አልነበረኝም ማለት ነው። እንደውም ያኛው ምንም ቢደረግ ምንም አይናገርም ለኔ ማለት ነው። ለምን እንደማዘን ስለሚያውቅ ቢሰደብም ቢመታም ብቻ ናት እንጂ ገለፍተኛ እንደውም ምንም እሱ አይናገርም። እዛው አልቅሶ ነው የሚመጣው። ብዙ ነገር ያደርጉታል ያኛውን ራሱ ማለት ነው። ከዛን በቃ እኔ እንደው እዛው ውጭ ሄደው በቃ እዛው ይሙቱ በቃ እኔ ከሞትኩም ሰው ያነሳቸዋል ብዬ ነው ይዣቸው የወጣሁት ማለት ነው። ወደ ጸበል። ከዛን ጸበል ገባን። ልክ ሁለቱም መራብ ስለሌለባቸው ይችን ሰው ቤት አስገባዋት። ያኛውን ይዤ ጸበል ለጸበል መሄድ ጀመርኩ ማለት ነው። በቃ
እሱ ነው የሚያስታምምሽ።
እሱ ነው የሚያስታምመኝ። እዚህ ጋር ራሱ እንደዚህ የሚይዘው ራሱ ማለት ነው።
ትምህርታቸውን አቁመዋል።
ይሄ እዚህ ጋር ያብጥ ነበር እጁ ማለት ነው። ጾም የሚያድርበት ቀን ነበር፣ ጸበል ጠጥቶ የሚያድርበት ቀን ነበር። ግን እንደ ልጅ እንደዚህ ምንም አያስቸግረኝም ነበር ማለት ነው። እና በዛን ሰዓት በቃ ልጄም ብዙ ነገር ደርሶባታል። ምንም ብትሆን ምንም በቃ እኔ ምንም ላደርጋት አልችልም ማለት ነው። ብዙ ነገር ሆነች፣ ግን ምንም ነገር ብትሆን ለእኔ አትነግረኝም። ለምን ብትነግረኝም ትርጉም የለውም። እኔ ከማልቀስ ውጪ ምንም የምትነግረኝ ነገር የለም ማለት ነው። ከዛም በኋላ በቃ ሁሉንም ነገር እንደውም ለሰው ለጓደኛዬ ነገረቻትና ከዛን በቃ ከጸበል ከደብረ ሊባኖስ ነው እንደውም ወደዚህ የመጣሁት ማለት ነው። እዚህ መጣሁ። ያው እዚህ እሱን ይዤ ገባሁ። አሁን እሱ ራሱ በቃ እዚህ ብዙ ነገር ነው በቃ የሚያሳስበኝ ማለት ነው። ሽት ይዘዋል ብዬ አስባለሁ። በጣም ነው ለእሱ ራሱ የምጨነቀው ማለት ነው። እና ከዚህ ከመጣሁ ትንሽ ትንሽ ይሻላል መቼም ከበፊቱ ማለት ነው። አሁን እግሬ ድርቅ ማለቱ ነው እንጂ ግን ድርቅ ብሏል እግሬ። እንደዚህ መቀመጥ ምናምን አልችልም። በዱላ ነው የሚሄደው እንጂ ደርቋል እግሬ። ግን የተወሰነ ይሻላል አሁን። እና አሁን የሚያስጨንቀኝ የኔ ሳይሆን በቃ የልጆች ነገር ነው የሚያስጨንቀኝ ማለት ነው። ወደፊት ምን ይሆናሉ? ልጄ ምን ትሆን ይሆን? በቃ ምንም ነገር ብትሆን ምንም ላደርግላት አልችልም ማለት ነው። እና በጣም ያስጨንቀኛል የልጆቼ ነገር ማለት ነው።
ምናልባት ሰላም ቤቢንም ውጭ ያቆየንበት ምክንያት ሰው ቤት እያለሽ ብዙ የደረሱብሽ ነገሮች አሉ። በልጅነት አይምሮ ከሚሰማ ብለን ነው ውጭ ያቆየ ነው እና እስቲ ስለሱ ንገሪንና ከዛ በኋላ ቤቢንም ማስገባት እንችላለን።
እናቴ ሰው ቤት ባስገባችኝ ጊዜ ከእናቴ ሀገር አቅራቢያ ወደ ያለበት ከተማ እዛ ገብቼ ነበረ ሰው ቤት። ከዛም ክፍለ ሀገር ላይ ገብቼ ነበረ እና እዛ ለ3 አመት ምናምን ቆይቻለሁ እዛ ሀገር ማለት ነው።
እዛ ክፍለ ሀገር ነው።
እናቴም ወደ አዲስ አበባ እንድመጣ እንድሄድ አሰበችና ስነግረኝ ጊዜ እኔ ምንም አላመነታውም። ምክንያቱም ሰዎቹን ስለማልፈልጋቸው እዛ መኖር ስለማልፈልግ ማለት ነው።
እዛ መኖር አትፈልጊም ነው?
አዎ አልፈልግም። ምክንያቱም ከሰዎቹ ጋር አልተስማማንም ነበረ። ምክንያቱም ሕፃንም ስለነበርኩኝ በዛ ሰዓት እንትን አላለም። ከዛ ወደ አዲስ አበባ ከመጣሁ በኋላ ሰው ቤት ገባሁኝ። ሁለት ልጆች አላቸው። ሴት አዎ፣ ሴቷ 15 አመቷ፣ ወንዱ ደግሞ 18 አመቱ ነው።
አዲስ አበባ መጥተሽ?
ከዛም እየኖርኩኝ እየኖርኩኝ እያለ ወንዱ ልጅ እንደ ወንድሜ ነበር የማስበው። ቀን ቀን ሁላ እንቀላለዳለን፣ እንሳሳቃለን፣ ከሰዎቹም ጋር እንግባባ ነበረ። ከዛ የሆነ ቀን ለታ እኔ የምተኛበት class ውስጥ ነው እንትን ኳስ የሚያዩት። ኳስ ያያል ልጁና እዛ ነው ኳስ የሚያዩና እኔ በር ዝም ብዬ ተኛሁኝ፣ ፍራሽ አንጥፌ ማለት ነው። እሱም አጠገቤ እዛ ጋር ቁጭ ብሎ ኳስ እያየ ነበረ። ሌሊት ላይ ማብራቱ ጠፍቶ ነበረ። ማብራቱ ጠፍቶ እየነካካኝ ነበረ እና ንቅት ስል ልብሴን እየገለጠ ነበረ። ልብሴን እየገለጠኝ ነበረ ንቅት ስል ማለት ነው። እንዲህ ምንድን ነው ምናምን ብዬ ደንግጬ እንትን ስል ከዛ ታረግዢ ይሆን እንዴ ምናምን እያለ እየቀለደ እኔን ሊደፍረኝ እየሞከረ ነበረ። ከዛ ሊደፍረኝ ሲል ስታገለው እዚህ ጋር በጥፍሩ እንትን አለኝ ጫረኝና የደማው ነበር። ከዛ ለመንኩት፣ እባክህ ተወኝ አልኩት። ህፃን ልጅ እኮ ነኝ፣ እንዴት እንደዚህ ታደርጋለህ? ገና ህፃን እኮ ነኝ፣ እባክህ ለመንኩትና ከዛ ስንታገል አጨማለቀኝ። በምን እንደሆነ ግን አላውቅም። ምክንያቱም እኔ ህፃን ስለሆንኩኝ እዚህ ጋር ጭምልቅልቅ ብዬ ነበረ። ከዛ ለመንኩት፣ እባክህ ተው አልኩት። ከዛ በኋላ እየለመንኩት እራሱ አልሰማኝም ነበር። ከዛ ብድግ ብሎ ዝም ብሎ ሄደ። ከዛ በኋላ ታጠብኩኝና ሌሊቱ ሙሉ እያለቀስኩኝ አደርኩኝ። ብቻዬን ነበር እዛ የምተኛው ማለት ነው።
እዛ
Already ደፍሮሻል?
ለመድፈር ሞክሮኛል፣ ግን ምን እንዳለኝ አላውቅም። ግን እዚህ ጋር ጨማልቆኝ ነበር። ከዛ በኋላ ጧት እያለቀስኩ አድሬ ሰውየው አይቶኛል እንዳለ ፊቴ ቀይ ሆኗል፣ ፍም መስሏል። ከዛ አልጠየቀኝም፣ ዝም አለኝና ሄደ። ሴትየዋ ከእንቅልፏ ብድግ ብላ ነበረ እና አየችኝና ምንም አላለችኝም። ምክንያቱም ምንም እንትን አላሉ። ከዛ ሴትየዋ እናቷ ጋር ሄደች ለአዳር ማለት ነው። ለእናቴ ደውዬ ከዛ ቤት መውጣት እፈልጋለሁ አልኳት። ምክንያቱም
አልጮሽም በወቅቱ?
ምንም እንትን አላልኩም። ምክንያቱም የእነሱ ቤት ውስጥ እኔ ብቻ ነኝ የማድረው።
ሰው ነበረ ቤት ውስጥ?
እነሱ ላይኛውና ታችኛው ቤት ነው ያለውና እኔ ታችኛው ቤት ነው የማድረው፣ እነሱ ደግሞ ላይኛው ቤት ነው የሚያድሩት። ልጁ እዛ የሚመጣው ኳስ ለማየት ሌሊት ሌሊት ይመጣል፣ ሌላም ጊዜ ማለት ነው። ከዛ በኋላ ልጮሃለሁ ካልሆነ እያልኩት ስለምነው ስለምነው ጮሃለሁ ስለው የመጨረሻ ሳመርበት ነው የወጣው ከዛ ክፍል ውስጥ ራሱ ማለት ነው። ከዛ ምንም እንዳልተፈጠረ ጧት መጥቶ ይስቃል፣ ያወራል። ዝም አልኩት። ምክንያቱም የእሱ ቤተሰቦች ስለሆኑ አያምኑኝም ብዬ ነው የማስበው ብነግራቸውም ማለት ነው። ለዛ ለእናቴ ደውዬ ምክንያቱም ምናምን አልነገርኳትም፣ ምንም ነገር አልነገርኳትም። ከዛ ቤት መውጣት እፈልጋለሁ ብቻ ነው ያልኳት። ከዛ ቤት መውጣት እፈልጋለሁ በቃ የተለያየ ምክንያት ዝም ብዬ ያልሆነ ያልሆነ ምክንያት ነገርኳት። ከዛ ሴትዮዋን በወቅቱ ለእኔ ጥሩ አልነበረችም። ከዛ በኋላ
የልጁ እናት?
የልጁ እናት እኔ ጋር እንደገና እማዬ ለእሷ ደወለችላት፣ ልጄ መውጣት ትፈልጋለች ምናምን ብላ ማለት ነው። ሴትዮዋ እናቷ ጋር ነበር ያኔ ልታድር የነበረው እንደነገርኩ። ከዛ ወደ ቤት በሴቷ ልጅ ስልክ ደወለችና እሷን አገናኘኝ አለቻት። እኔን ስታገናኘኝ ሰላም አለችኝ። አቤት ስላት ለእናትሽ ደውዪና አሁን እኔና ናኒ እኔና ማሚ ሁሉን ነገር እናስተካክለዋለን፣ ምንም አታስቢ፣ ከዚህ በኋላ እወጣለሁ አልልሽም በያት አለችኝ። ከዛ እንደዚህ አልላትም፣ አንቺ ስትመጪ ሁሉንም ነገር እናወራለን፣ ብቻ ግን እኔ መውጣት እፈልጋለሁ አልኳት። ከዛ
እናትየው አውቃ ነበረ ጉዳዩ?
በዛ ሰዓት አላወቀችም ነበር እንደዛ ስትለኝ። ከዛ ሰውየው እንደዛ እንደሆነ አላወቀም ነበረና ልጆቹን ጠርቶ ዝም ብሎ ያልሆነ ምክንያት ዝም ብዬ ስለሆነ እንትን ያልኩት ለእናቴ ነገርኳት። ከዛ ቤት መውጣት እፈልጋለሁ፣ ለእኔ እነሱ ጥሩ አይደሉም ምናምን ብቻ ነው ያልኳት እንጂ አልነገርኳት። ልጆች ጠራኝ እኔን መኝታ ቤት ሰውየው ቁጭ ብሎ ነበር። ከዛ በኋላ ሄድኩኝና አቤት አልኩት። ለምንድን ነው መውጣት እፈልጋለሁ ያልሽው አለኝ። ከዛ ልጅ እንደዚህ እንደዚህ ሊያደርገኝ ነበረ፣ ሊደፍረኝ ነበረ፣ እኔ ግን እንደ ወንድሜ ነበረ ማስበው እያልኩ እያለቀስኩ ነገርኩት። ከዛ በኋላ አዘነ። በእርግጥ አዝኖ ነበረ እሱ። ከዛ አትውጪ፣ ሁሉም ነገር ይስተካከላል፣ ቤቢም ከዚህ በኋላ እንደዚህ አይነት ነገር አያደርግሽም አለኝ። ከዛ እኔ እንደዚህ እየተሳቀቅኩ መኖር አልፈልግም እሄዳለሁ አልኩኝ። ሴትዮዋ ሌሊቱን ሙሉ ሳለቅስ አድሬ በዛ ቀንም ሴትዮዋ ጠዋት መጣች። መታ ሁሉን ነገር አወቀች። ከዛ የሆነ ኪኒን አለ የእርግዝና እንዳይፈጠር የሚያደርግ፣ እሱን አስዋጠችኝ። ምንም አላልኳትም። እኔ ማርገዝ ስለማልፈልግ ዋጥኩኝ። የእርግዝና እንትን ነው ምናምን የእርግዝና እንዳይፈጠር የሚያደርግ ነገር ነው አለችኝ።
ነግራሻለች?
ምንም እንትን ስለማል እሺ ብዬ ዋጥኩኝ። ከዛም ትምህርት ታስተምራኝ ነበረ ከዛ በፊት ሌሊቱን እስከ 7 ሰዓት እስከ 6 ሰዓት እየቆየኝ እየሰራራሁኝ ምናምን። ከዛ ጠዋት 12 ሰዓት ተነስቼ ነው ለልጆቹ ሰራርቼ ደግሞ እንደገና የምሄደው ትምህርት ቤት ማለት ነው።
የቀን ነበር የምትለው?
አዎ፣ የቀን አስመዝግባኝ ማለት ነው። ትምህርት ቤት ሄጄ ተኛ ነበረ። ምክንያቱም ሌሊቱን ስሰራ ስለነበረ እንትን የምለው ይደክመኛል እና እዛ ተኛለሁ። እንደዛ እያልኩኝ ነው እዛ ደረጃ ላይ የደረስነው ማለት ነው። ከዛ እወጣለሁ ብዬ እምቢ አልኳቸው። ሴትዮዋም በቃ ለሰው እንዳልናገር ምናምን ነገር ሰውየውም እሷም ሆቴል አለው ሰውየው ማለት ነው። እዛ ትሰሪያለሽ እና ሁሉም ነገር ይስተካከላል ምናምን ነገር አለኝ። እሺ ብዬ ሄድኩኝ። ከዛ በኋላ ሆቴል ከሄድኩኝ በኋላ በጣም ተስፋ ቆርጬ ነበር። ምክንያቱም እናቴና ወንድሜ በጸበል ነው የሚንከራተቱት፣ እኔም ሰው ቤት ነው የምኖረው። እንደዛ ልጁ ሊያደርገኝም ስለነበረ በቃ የመጨረሻ ተስፋ ቆርጬ መጠጥ ሁሉ መጠጣት ጀመርኩኝ። ከዛ ሰውየውን ለሌላ ነገር እያስመሰልኩኝ ብር እየተቀበልኩት፣ ከዛ ግን መጠጥ እጠጣለሁ፣ ድራፍት፣ ሲጋራ ሁሉ ጀምሬ ነበረ። ከዛ በኋላ እዛ አስተናጋጅ ምናምንና ወጥ ቤት የምትሰራው ልጅ ናቸው እንድተው ራሱ ያደረጉኝ ማለት ነው። ከዛ በኋላ ለእናቴ ጓደኛ ለእሷ ነገርኳት ደውዬ ማለት ነው ሁሉንም ነገር። ከዛ እና ተመርመሪ ተመርመሪ እንደዚህ እንደዚህ ሁሉንም ነገር አስረዳችኝ እሷ ማለት ነው። ከዛም ተመረመርኩኝ፣ እግዚአብሔር ይመስገን እኔም አላረገዝኩም ነበረ በሰዓቱ ማለት ነው። ለዛ ከዛ በኋላ እንደዛ እያልኩኝ እንደዛ ሲቆጡኝ እና ከዚህ በኋላ እንደዚህ ብታረጊ ምናምን እያሉ እንትን ሲሉ ሲጋራ ማጨስና መጠጥ መጠጣቱን አቁሜ ከዛ ሆቴል መውጣት እፈልጋለሁ አልኩኝ። ምክንያቱም ሲጋራ መጠጣውና ማጨሰው ሆቴል ውስጥ ወጥ ቤት ውስጥ ረዳቷ ሁኜ ነበረ እንድኖር ያደረገኝ።
እዛ ሆቴል ውስጥ ነው ሲጋራ። ምንድን ነው የምትሰሪው ሆቴል ውስጥ?
በወር 1000 ብር ከፍልሻለሁ ብሎ ሰውየው ማለት ነው። ሰውየው አያውቅም። ከሰውየው ተደብቄ ነው እኔ የምመጠጣው ማለት ነው። አለቅሳለሁ፣ በየቀኑ አለቅሳለሁ። ሁሌም በጣም ትልቅ አይባልም ግን በቃ መጠነኛ ሆቴል አለ አይደለ?
ትልቅ ሆቴል ነው? የት አካባቢ?
ወሰን አካባቢ ነው። ከዛ በኋላ እዛ እየኖርኩኝ እያለ ሳለቅስ ሰውየው ያየኛል። ለምንድን ነው የምታለቅሺው ምናምን ብሎ ይቆጣኛል። ዝም ብሎ ይሄዳል። ከዛ በኋላ ማለት ነው። ከዛ ሰውየው እዛ ስለማያድር ከ12 ሰዓት በኋላ ይሄዳል። ቀን እዛ ውሎ ማለት ነው። ከ12 ሰዓት በኋላ እኔ እጠጣለሁ፣ አጨሳለሁ። በዛ ሰዓት እሱ ሲሄድ ማለት ነው። ለእናቴ ምንም ነገር አልናገርም። ለማንም ሰው ምንም አልተናገርኩም። ከእሷ በስተቀር ለእኔ ለማንም ሰው አልተናገርኩም ማለት ነው። ለእናቴ ጓደኛ በስተቀር ማለት ነው። ከዛ በኋላ ከዛ ቤት ወጣሁኝና ከዛ ሆቴል ወጥቼ ሌላ ቦታ ገባሁኝ። እዛ ቤት
አህ የሰውየውን ሆቴል ተውሽው?
ተውኩት። መውጣት እፈልጋለሁ አልኩት። እኔ እዚህ ለምንድን ነው መውጣት የምፈልገው ምናምን ነገር አለኝ።
ለምን አለሽ?
እኔ እዚህ ከቀጠልኩኝ የማልሆን ልጅ ነው የምሆነው፣ በጣም እበላሻለሁ። የማደርገውን ነገር አንተ ስለማታውቅ ነው። ስለዚህ መውጣት እፈልጋለሁ፣ እባክህ ምንም ነገር እንዳትለኝ አልኩት። ከዛ በኋላ እሺ መውጣት ከፈለግሽ እሺ ምናምን ነገር ግን በቃ ምንም ነገር እንትን እንዳትይ ምናምን ነገር አለኝ። እንዳልናገር አስቦ ነው እሱም ሲጀመር እዛ የወሰደኝ ማለት ነው። ከዛ በኋላ ለማንም ምንም ሳልናገር በቅርቡ ነው እንደውም የእናቴ ጓደኛ ለእናቴ ራሱ የነገረቻት ማለት ነው። እኔ ለእናቴ ላለመናገር ያሰብኩት እሷ ታማሚ ስለሆነች የኔን ችግርና እንደዛ እንደሆንኩኝ ስትሰማ ወይኔ ልጄ እያለች ታዝንልና ታለቅሳለች እንጂ የባሰ ከህመሟ ላይ ህመም ትጨምራለች እንጂ ምንም ነገር አታደርግም። ለዛ እሱንም ስለማስብ እንደዛ አደረግኩኝ እያልኩኝ እያልኩኝ ወደ 14 አመት ድረስ 14 አመት ሆነኝ። ከዛ ሌላ ቤት ከዛ ሆቴል ገብቼ ሌላ ቦታ ገባሁኝ፣ ወጥቼ ሌላ ቦታ ገባሁኝ። ከዛ እዛ ቤት እናትየውና አባት በቃ ከዛ አንድ ህፃን ልጅ ብቻ ናት። የኔ ስራ ልጅ ህፃኗን መያዝና በቃ ሌላውንም ስራ መስራት ነው። እነሱ እግዚአብሔር ይመስገን ከነዛኞቹ አንፃር ጥሩ ሰዎች ናቸው እነሱ ማለት ነው። ከዛ እንደ እናትና እንደ አባቴ ሆነው እዛ ነው የምኖረው።
አሁን እዛ ነው ያለሽው?
አሁን እዛ ነው ያለሁት።
አሁንም ሰው ቤት ነው የምትሰሪው?
አሁን ሰው ቤት ነው ያለሁት።
ተምረሻል?
እኔ ያኔ ጀመርኩኝ እዚህም አሁን የማታ ጀምሬ ነበረ።
ስንተኛ ክፍል ድረስ ደረስሽ?
አሁን ሁለተኛ ክፍል አሁን ወደ 3 ነው የምገባው። ግን 15
እነዚህ ሰዎች ትምህርት እናስቀጥልሻለን ብለውሻል?
እነዚህ ሰዎች ጋር አሁን ሁለተኛ ክፍል ጨረስኩኝ።
አሁን ያለሽባቸው ቤቶች
ገቢ አሁን ያለሁባቸው ማለት ነው። የማታ እያስተማሩኝ ቀን ቀን ልጅቷን ይዤ ስራ ሰራርቼ ምናምን እጠብቃቸዋለሁ። ስራ ነው የሚውሉት። ከዛ በኋላ ማታ እነሱ ሲመጡ እኔ ወደ ትምህርት ቤት እሄዳለሁ ማለት ነው። እዛ እግዚአብሔር ይመስገን አሁን በጥሩ ሁኔታ ላይ እዛ ትምህርቴን እማራለሁ።
በቤት ሰራተኝነት ስትሰሪ ስንት ይከፈልሻል?
አሁንም ያለሁበት 1000 ነው የሚከፈለኝ። በፊትም 1000 ነው የሚከፈለኝ። እዛ የእናቴ ሀገር እያለሁ 100 ብር ነበር የሚከፈለኝ።
ሆቴልም 1000 ነበር።
ሆቴል 1000፣ ቤቱ የሰውየው ቤትም 1500፣ የሰውየው ቤት 500 ብር ነው የሚከፈለኝ። ሆቴል ስገባ 1000 ብር። ከዛ በኋላ አሁን ያለሁበት 1000 ብር ነው የሚከፈለኝ። እዛ የእናቴ ሀገር እያለሁ 150 ወይም 100 ብር ነው የሚከፈለኝ። ትምህርት አልማርም፣ ያው ስራ ብቻ ነው የምሰራው በቃ። እናቴንም ማግኘት የጀመርኩትም እናቴን እራሱ አላገኛትም። እዚህ አሁን ከገባሁበት ቤት ነው በየወሩ እረፍት እየወጣሁኝ እዚህ እየመጣሁ ማያት ማለት ነው። እሷም እዚህ ከገባች በኋላ ነው እንጂ ከኔ ጋር የምንገናኘው በጣም ከብዙ ጊዜ አንዴ ነው የምንገናኘው እሷ ራሱ ጋር ማለት ነው። ወንድሜንም የማገኘው ልክ እንደዛ። እነሱን ስለማላገኛቸው በቃ ሁሌ ስለሚናፍቁኝ ልክ ልተኛ ስል ሁሉ አለቅሳለሁ። ቀን ያረኩትን የሚያደርጉኝን ነገር ሁሉ ስለማስታውስ እዛኛው ቤት እያለሁ ማታ ልተኛ ስል አለቅሳለሁ። ምክንያቱም ፊት ለፊታቸው ማልቀስ ስለማልፈልግ ማለት ነው። ቀን ቀን እና እንደዛ
አሁን መጠጣቱን ሲጋራውን ምናምን አቁመሻል?
አሁን አቁሜያለሁ።
ምክንያቱም ሆቴል ስላልሆንኩኝ፣ ሰው ቤት እዚህ ስለሆንኩኝ የትም ስለማላገኘው አላደርገውም። እዛ ቢሆን ኖሮ ግን አደርገዋለሁ። ምክንያቱም ሁሌም ፊት ለፊቴ ነው የማየው። ተስፋ እየቆረጥኩኝም ነበር። አሁንም ቢሆን ምኑ ለምኑ ተስፋ ከመቁረጥ እንትን ብያለሁ ማለት አይደለም። ግን ቢያንስ ሰውየውን ሳየውን ከምናደደው ንዴትና ውስጥ የሚሰማኝ ስሜት በትንሹ እንትን ብያለሁ፣ ተረጋግቻለሁ። እንደ ትልቅ ልጅ ማሰብ ጀምሬያለሁ። ከ9 ዓመቴ ጀምሮ ህይወቴ በስቃይ እየተሞላ ነበረ። እናቴ ከታመመችበት ጊዜ ጀምሮ ማለት ነው። ወንድሜም ብዙ ተሰቃይቷል ከእናቴ ጋር።
ታናሽሽ?
የኔ ታናሽ ነው፣ በ3 አመት እበልጠዋለሁ።
አሁን ስንት አመቱ ነው እሱ?
እሱ አሁን 13 አመቱ ነው።
13፣ አንቺ 16።
እሱ እኔ 15፣ እሱ 12 አመቱ ነው።
12 ነው እሱ። ምናልባት ቤቢ አሁን ከውጭ መግባት የሚችል ይመስለኛል። እሱን ደግሞ አምጥተን አብረን እንቆያለን። በተለይም ጸበልም አብሮሽ ነበር። እንግዲህ ረጅሙን ጊዜ እሱ ነው የሚያስታምምሽ። ተመልካቾችም አስታማሚው ልጅ ትልቅ ሊመስላቸው ይችላል። እድሜውን እየነገርን ነበር። እስቲ እሱን ደግሞ እናምጣና ከእሱ ጋር ቆይታ እናደርጋለን። አቤ።
አቤት።
እንዴት ነህ?
ደህና ነኝ።
ማነው ትክክለኛ ስምህ?
ይትባረክ።
ይትባረክ። 12 ነው 13 ዓመት?
12።
12 ዓመት ነው። ከእናትህ ጋር ረጅሙን ጊዜ አንተን የምታሳልፈው ከታመመች ጊዜ ጀምሮ?
አዎ።
አጎታችሁ ቤት እያላችሁ እንዴት ነበር ገጠር ላይ?
ይናገሩ ነበር። ይሄን አታርጉ፣ እንደዚህ አትብሉ፣ ቀድማችሁ አትብሉ፣ ቀስ እያላችሁ ብሉ ምናምን እያሉ እንትን ይናገሩ ነበር። ገጠር እያለን ማለት ነው። ከዛ በኋላ እሷ ወደ ሰው ቤት ስትገባ እኔ ብቻ ነበርኩ የነበርኩት። ከዛም ቢመቱኝም ዝም ምንም ቢሉኝም ዝም ነው። ብትናገርም ለውጥ የምታመጣው ነገር የለም። ከዛ ዝም እንለው ብሎ በቃ ሌላ ምንም አይመጣም። ዝም እንላለን። ቢመቱም ዝም ነው። ምንም ነገር ቢያደርጉ ዝም ነው። ለእሷ ብትናገር ምንም እሷም ታለቅሳለች፣ ትታመማለች። ሌላ ምንም ለውጥ አይመጣም።
ሽንቷን የምትቀበለው ስትጸዳዳ ምናምን አንተ ነበርክ?
አዎ።
ስንት አመት ነበር ያኔ?
ያኔ ስንት አመቱ ነበር?
መቼ ነው? ከስንት አመት በፊት ነው ይሄ?
ይሄ በቃ ከታመምኩ አሁን 6 አመቴ ነው። ከታመምኩ ህመም ከጀመረኝ
ያኔ ከ6 አመት በፊት ማለት ነው። ስለዚህ በአቢ 6 አመት ነበር ማለት
ገና 7 አመት ምናምን ቢሆነው ነው እንጂ
7 አመት
7 አመት ነበር።
ትንሽ ነበር ብቻ።
በዛ እድሜ እናትህን ታስታምማት ነበር።
አዎ።
ትምህርት ተምርሃል?
ትምህርት አዎ ተምሬያለሁ።
እስከ ስንተኛ?
እስከ 3 ተምሬያለሁ።
3 ላይ ነው ያቆምከው። ከዛ ጸበል ቦታ ሄዳችሁ?
አዎ።
እዛም አንተ ነበርክ፣ ብቻህን ነበርክ?
ጸበል ቦታ እየሄድን ጸበል ቦታ እያለን ወደ አለማጣ አካባቢ ያለው ጸበል ሄድን ከወንድሟ ጋር ማለት ነው። ከዛ በኋላ ወንድሟም ለትንሽ ቀን ለሳምንት ምናምን ተቀመጠና ሄደ፣ ተመለሰ ወደ
ወንድሟ ማለት የእናንተ አጎት እዛ የሚመታችሁ የነበረው?
አንድ ላይ ለሳምንት ተቀመጠና ሄደ እሱ። ከዛ እዛ ጸበል ቆይታ ምናምን እዛ ደግሞ ብርድ ምናምን ነበር፣ ጎርፍ ምናምን ነበር፣ ጎርፍ ምናምን ብርድ ምናምን ነበር።
ጎርፍ ነበር?
አዎ። ከዛ ወጣችና ወደ ሸዋሮቢት ሄድን። ሸዋሮቢት ሂደን እያለ እዛ ወደ ፍልውሃ ጸበል ነበር። እዛ እያለ እዛ ለስንት ወር እንደሆነ ተቀመጥንና ከዛ በኋላ እዛም ደግሞ አልሻላት አለ። አልሻላት ሲል ወደ ደብረ ሊባኖስ፣ ደብረ ሊባኖስ።
ሊባኖስ።
እዛ ለ3 ወር ለ2 ወር ምናምን ተቀመጥንና እዛም ደግሞ እንደዚሁ እንትን ማረፊያ ተዘጋ። ለአንድ ወር ምናምን ማረፊያ ተዘጋ ምናምን ተባለ። ከዛን እኛም እዛው ተቀመጥን። ሜዳ ላይ ሸራ ምናምን ዘርግተን ተቀመጥን። ጸበል
መንገድ ተዘጋ።
አይ ጸበል
ማደሪያው ቦታ ተዘጋ። ጸበል እያደርክ የምትጠመቅበት ቦታ ተዘጋ። ከዛ ማደሪያው ሲዘጋ መሬት ላይ በቤተ ክርስቲያን ውስጥ መሬት ላይ ሸራ እያነጠፍን እየተኛን ነበር። ጸበልም እያመጣሁለት ትጠመቅ ነበር። ከዛ በኋላ ከዛም እያሉን በቃ እዛው ብርዱ ምናምን አመማትና እዚህ ወደ ማርያም መጣን።
እዚህ አዲስ አበባ ውስጥ ማለት ነው። ማርያም ለአንድ ወር ተቀምጠን የሆነች መነኩሴ ነበሩ። ከማርያም ሂዱ ምናምን ተብለን እዚህ ማረፊያ አይገኝም፣ ቤት ኪራይ ውድ ነው ምናምን ተብለን ልንሄድ እያለን የሆነች መነኩሴ ያገኙንና እኛ ጋር ኑሩ ምናምን አሉ። ከዛ በኋላ ለአንድ ወር እዛ ተቀምጠን ከዛ ወደዚህ እየተመላላሽ ታካሚ ወደዚህ እየተመላለስን እዚህ መታከም እንትን ማለት ጀመር። እዛ ጳውሎስ እያለን ከጳውሎስ ወደ ላይ እየተመላለሰ ትታከም ነበር። ከጳውሎስ አልትራሳውንድ ምናምን አነስተዋትና 1000 ብር አሏት ብር። ከዛ ከሷ ተበደረችና ከዛ ተነስታ ወደዚህ refer ጻፉላት። እዚህ መጣችና 1 አመት ከ6 ወር ሆኖናል።
አሁን እዚህ ስንት ጊዜ ቆያችሁ?
አንድ
አንድ አመት ከ6 ወር ከ7 ወር ነው።
አንድ አመት ከ6 ወር።
አንድ አመት ከ6 ወር ቆያችሁ። ወጥታ አታውቅም
ወጥቼ አላውቅም። መውጣት ስልክ ወደ ውጭ ምናምን እንወጣለን። ሱቅ እቃ ምናምን ልንገዛ እንወጣለን።
እንጂ ከእሷ ተነጥላ አታውቅም። አንድ አመት ከ6 ወር።
አላውቅም።
መሲ፣ አሁን ያለው የሕክምና ሁኔታ ምን ይመስላል?
አሁን ትንሽ ይሻላል። ያው በፊት እንደዚህ ብዙም አልሄድም ነበር ማለት ነው። አሁን ቢያንስ ትንሽ ለውጥ አለው። ያው እግሬ ግን ጥፍጥፍ አይልም፣ ለውጥ አለው ግን ከበፊቱ ለውጥ አለው በጣም። ግን አሁን መሬት ላይ እንደዚህ መቀመጥ አልችልም። እንደዚህ አልጋ ላይ ቁጭ ብዬ አሁን እንደዚህ መቀመጥ አልችልም። እና አሁን ለውጥ አለው። ያው ሕክምናው ገና ነው፣ ገና አልጨረስኩም።
ምንድን ነው የሚባለው አሁን ያንቺ የቲቢ በሽታ?
የአጥንት ትቢ ነው የሚባለው። የአጥንት ትቢ።
የአጥንት ቲቢ ነው የሚባለው።
አዎ። እና እዚህ ጋር አሁን እዚህ ጋር አዎ የአጥንት ትቢ አለ፣ የሳምባ አለ፣ ብዙ አይነት አለ።
ስለዚህ ብዙ አይነት የቲቢ በሽታዎች አሉ።
ግን የአጥንት ትቢ ነው ማለት ነው። እዚህ ጋር ፈንድቶ ለ8 ወር ያህል እዚህ ጋር ይፈነዳ ነበር፣ ሁለት ቦታ ማለት ነው። አሁን ግን ቁስሉ የለም ደርቋል። ግን ውስጡ እግሬ በቃ ድርቅ ነው ያለው፣ እንትን አይልልኝም ማለት ነው።
በምንድን ነው የሚመጣው?
እኔ አላቅም በምን እንደመጣብኝ አላቅም። ከስራ ስመጣ ነው በዚህ በኩል ወጋኝ፣ በዛው ነው የጀመረኝ በቃ ማለት ነው። አዎ ብዙ ጊዜ ቦታ ታክሜ ያለው እዛ ግን በሽታውን አላገኙልኝም። የተገኘው በሽታው መጀመሪያ የተገኘው አለማጣ ነው። አለማጣ ሄጄ ማለት ነው። እዛ ነው የተገኘው ትቢ ያሉኝ እዛ ነው።
እዛ ነው ቲቢ ያሉሽ?
ከዛ እዛ ጋር የ6 ወር ወሰድኩኝ። ልክ 2 ወር እንደወሰድኩኝ ቁስሉ ደረቀ ማለት ነው። ከዛ 6 ወር ሲሆነኝ በቃ መድኃኒቱን አቆምኩኝ። ከዛ ልክ በ15 ቀኑ መልሶ ጣለኝ እንደገና ማለት ነው። ከዛ አሁን ተነስቼ እንትና ባህር ዳር ሄድኩኝ። በእንትን ታየው፣ ይሄ ምንድን ነው የሚባለው በ CT scan ታየው። እንደገና ደግሞ ትቢው አሁንም አለብሽ አሉና የአንድ አመት ሰጡኝ ማለት ነው። ከዛ አንድ አመት ጨረስኩኝ። ከዛም በቃ መጨረሻ ላይ በቃ ጸበል ገባለሁ ብዬ በቃ መድኃኒቱ መሰለቸኝ ጸበል ገባሁ።
ወደ ጸበል ገባሽ።
አዎ።
ስለዚህ
ከዛም ከጸበል ገብቼ ግን እየባሰብኝ መጣ፣ እየባሰብኝ እየባሰብኝ መጣ። ምንም ድርቅርቅ አለ በቃ እግሬ ማለት ነው።
ቲቢ ሲጀምር መታከም ሕክምናውን መድኃኒቱን መከታተል ካልተቻለ እንደዚህ እያደገ ይመጣል።
በቁስሉ ጊዜ አሁን አዎ አሁን በቁስሉ ጊዜ ቢገኝልኝ ኑሮ ማለት ነው ይድን ነበረ። ግን እዛ ጅማ አልተገኘልኝም። ብዙ ታክሜ ያለው ብዙ ቦታ ሄጃለሁ፣ ግን ሊያገኙልኝ አልቻሉም በሽታው ማለት ነው። ስለቆየን አሁን እግሬ እንደዚህ ድርቅርቅ ያደረገኝ ማለት ነው።
አሁን እዚህ ስንት ጊዜ ነው የምትቆየው?
አሁን 2 አመት ነው ያሉኝ እዚህ ማለት ነው። እንግዲህ ከዛ ወዲህ ገና እየታየ ነው። ገና አሁን ምን ያህል እንደሚጨምሩብኝ አላውቅም።
2 አመት፣ አንድ አመት ከ6 ወር ሆኖሻል።
ይዳን አይዳን እንግዲህ አዎ አዎ አሁን እንግዲህ ወደፊት ልዳን አልዳን አላውቅም።
6 ወር ይቀርሻል ማለት ነው።
እንግዲህ እነሱም ማለት ግን ለውጥ አለኝ፣ ግን እግሬን ድርቅ ብሏል። እንደ ልቤ እንትን አይለኝም አይታዘዘኝም ማለት ነው። እና አሁን በቃ የሚያሳስበኝ አሁን የልጆቼ ነገር ነው፣ በቃ የእነሱ ነገር ማለት ነው እንጂ።
ቤቢ ምናልባት ሕክምና ላይ ናት ያለችው፣ አንተ ነህ ከጎን ያለኸው። መድኃኒቶች ይታዘዛሉ። በእርግጥ የሕክምና ባለሙያዎቹ እዚሁ አሉ። ግን መድኃኒት ተከታትለህ ታስውጣታለህ። ምንድን ነው የምታደርግላት?
መድኃኒት ሲታዘዝ እዚህ ግቢ ውስጥ የሌለ መድኃኒት ሲታዘዝ ብር ካለክ እንገዛለን። እዚሁ ይወራረዳል ብሩ። አሁን 500 ብር ከገዛክ እዚሁ 500 ብር ደረሰኝ ታጽፍና ትሰጣቸዋለህ። 500 ብር ቢዘገይም ይሰጠዋል፣ ይመለስልሃል።
ስለዚህ ውጭ ወጥተህ ፈልገህ ገዝተህ ትመጣለህ።
አዎ።
ከዛ ውጭ ምን ታደርግላታለህ?
ከዛ ውጭ በቃ ስፖርት ልሰራ ስትሄድ ይዛ እደግፋታለሁ። በፊት ሽንት ቤት ምናምን እኔን ተገድፋ ነበር የምትሄደው። አሁን ተመስገን ነው በራሷ ትሄዳለች። ልብስ ማጥበው እኔ ነበርኩኝ። ሽንት ምናምን የምደፋው እኔ ነበርኩኝ። አሁን ሽንቷ ቢመጣ ራሱ ሌሊት ተነስታ ትሸናለች፣ ችግር የለም። አሁን እግሯ በደንብ አይራመድም እንጂ ለሽንት ቤት ለልብስ ምናምን ትሆናል። እኔ ውሃ ምናምን አመጣለሁ፣ አለቀልቃለሁ፣ አሰጣለሁ። በቃ ሌላውን እሷ ናት እንትን
ትሰራለች። አሁን እየተሻላት ነው።
አዎ።
በጣም የታመመች ጊዜ፣ አሁን እግዜር ይመስገን ተሽሏታል። ግን በጣም የታመመች ጊዜ ሌሊት ላይ መነሳት፣ እሷን መንከባከብ ምናምን ይኖራል እና እድሜህም ትንሽ ነውና እንቅልፍ አይጥልህም?
ሌሊት እንቅልፍ ከተነሳው ነው፣ ከቀሰቀሱኝ ምናምን እነሳለሁ። ዶክተር ምናምን ነርስ ምናምን ስጠራ ስለምነሳ ቢያንስ ዶክተሮችን ምናምን ጠርቼ መርፌ መድኃኒት ምናምን የሚመጣ ካለ አመጣና ከዛ በኋላ እኔም ብቻዬን አልሄድም፣ ሌሎችም ይነሳሉ፣ አንድ ላይ ነው የምንሄደው። ከዛም ሁሉም ነገር አዘጋጃጅተን ከተሻለ በኋላ ትንሽ ገብ ካለላ በኋላ እተኛለሁ። እኔም በቃ ሁሉም ወደ መኝታ ይገባል።
መታደል ነው አይደል? ልጅ በዚህ እድሜው በእንደዚህ አይነት አስተዋይነት መጠን ትምህርቱን ቢገፋ እንደ እድሜው ቢማር ደግሞ ከዚህ በላይም የሚያስብ ልጅ ነው። ሁለቱም ልጆችሽ በጣም አስተዋይ ናቸው። በዚህ ደረጃ ለእናት ማሰብ አስተዋይነትን ይጠይቃልና መሲ፣ እስቲ አሁን ከ6 ወር በኋላ ምናልባት ሕክምናሽ ሊጠናቀቅ ይችላል፣ ሊራዘምም ይችላል። እሱ እንዳለ ሆኖ ምንድን ነው አሁን ላይ እንደው በጣም የሚያስጨንቅሽ ነገር?
እኔ ከዚህ ወጥቼ አሁን ምንም ነገር የለኝም። ከዚህ ወጥቼ ማለት ነው መስራትም አልችልም። እንደሚሻለኝ እንደማይሻለኝ ገና አላውቅም ማለት ነው። አሁን ከዚህ ወጥቼ ምንም ነገር የለኝም። ገና እንደ አዲስ ነው የምጀምረው ማለት ነው። አሁን ቢያንስ በቃ ልጆቼን ይዤ በቃ አንድ ቦታ የምቀመጥበትና እኔ በጋሪም ቢሆን ራሱ እንደዚህ እየሄድኩ እሰራለሁ። መቀመጥ አልፈልግም እንዲህም ብታመም ማለት ነው። እና ልጆችን በቃ አንድ ላይ አድርጌ ይዤ እንድኖር ነው የምፈልገው ማለት ነው። እግዚአብሔር ካለ ማለት ነው።
እንዲማሩልሽ።
እንዲማሩልኝ ነው የምፈልገው። እና ልጆቼ ካለኔ ማንም ሰው የላቸውም። አሁንም ኑሬ ምንም አልጠቀምኳቸውም፣ ግን ቢሆንም ካለኔ ማንም ሰው የላቸውም እነሱ ማለት ነው።
መልካም፣ እንግዲህ እንደ እግዚአብሔር ፍቃድ ከዮሃ ሚዲያ ደጋግ ቤተሰቦች ጋር እንግዲህ ዝም አይሉም ብዬ አስባለሁ። ከዛ ውጪ መሶብ ወርቆች እያየው ነው እዚህ ጋር ቁጭ ስትይ ይህን ትሰሪያለሽ?
አዎ፣ ቁጭ ስል ይሄን እሰራለሁ። በሽታዬን ከማዳምጥ ይሄን የተወሰነ በቃ ሀሳቤን ራሱ እንትን ይልልኛል። ይሄን በምሰራ ሰዓት ማለት ነው። ዘንባባ እዚህ ግቢ ውስጥ አለ። ቁጭ ብዬ ነው የምሰራው። እንደዚህ ያስጎነበሰኝ አልጋ ላይ እንደዚህ ነው የምሰራው ማለት ነው። እንደዚህ ሁኜ ነው እንጂ ወንበር ላይ ምናምን አያስቀምጠኝም። ግን እንደዚህ አልጋ ላይ ሆኜ ነው የምሰራው። እንደዚህ ከዚህ በላይ በቃ ከፍ ማድረግ አልችልም። ለምን ጎንበስ ማለት ስለማልችል ማለት ነው።
አቢ፣ ምን መሆን ትፈልጋለህ?
እኔ መሆን ፈልገው ዶክተር።
ዶክተር መሆን ትፈልጋለህ? አንተ ሆነሃል እኮ አሁን።
አይ።
እየተግባባ ነው አይደል ከዶክተሮቹ ጋር? አሁን ቋንቋዎቹን የሚሉትን የእነሱ በሙያቸው የሚያወሩትን ቋንቋ በደንብ ታውቀዋለህ ብዬ አስባለሁ። የሚነግሩህ ነገር ይገባል።
ነው ቢያንስ መድኃኒቶችን አንዳንዶቹን ትለያለህ፣ እለያለሁ።
ዶክተር መሆን ትፈልጋለህ? እስቲ ምን ምን እንዲሆን ትፈልጋለህ? ምን እንዲደረግ ትፈልጋለህ? ምን ታስባለህ ወደፊት?
ወደፊት እኔ ጥሩ ህይወት እንዲኖረኝ ነው የማስበው፣ የምፈልገውም የማስበው።
ትምህርትን መቀጠል ትፈልጋለህ?
ትምህርቴን ቀጥዬ ጨርሼ ዶክተር መሆን ነው የምፈልገው።
አቢን እየጠየቅኩት ነበር ምን መሆን ትፈልጋለህ እያልኩ። አንቺስ ምን መሆን ነው የምትፈልጊው?
እኔ አርቲስትና psychiatrist ነው መሆን የምፈልገው።
አርቲስትና psychiatrist።
Psychiatrist መሆን የምፈልግበት ምክንያት ልክ እንደኔ የተጎዱትን ችግራቸውን እያዳመጥኩኝ ለእነሱ መፍትሄ መስጠት ነው የምፈልገው። እኔ እንዲደረግልኝ የምፈልገውን ነገር ለእነሱ ማድረግ ነው የምፈልገው። አርቲስት መሆን የምፈልገው ደግሞ ደስ ስለሚለኝና ፍላጎቴ ስላለኝ ነው።
ፊልም መስራት ትፈልጊያለሽ?
አዎ።
ምናልባት የዮሃ ሚዲያን የሚከታተሉ ብዙ ሰዎች አሉ። እንግዲህ በአንቺ እድሜ ክልል ያሉ character ኦች ሲገጥሟቸው ሊያገኙሽ ይችላሉ ማለት ነው። ታነቢያለሽ መጽሐፎች፣ ድርሰቶች?
እኔ እንግሊዘኛ ምናምን ባላነብም አማርኛ ምናምን አነባለሁ።
አማርኛ ታነቢያለሽ?
መጽሐፎች አንዳንዶችን አነባለሁ። እቤት ያው የማገኛቸው ምናምን ነገሮች ስራዬን ሰራርቼ ስጨርስ አነባለሁ። አሁን ከገባሁበት ቤት ማለት ነው።
መልካም መሲ፣ ፈቃደኛ ስለሆንሽ ታሪክሽን ስለሰማን እጅግ በጣም ደስ ብሎናል። የልጆችሽ ጥንካሬ በጣም የሚደነቅ ነው። በጣም በብዙ ችግሮች ውስጥም ቢሆኑ አንቺን ሳይነኩ ለማለፍ ብዙ ጥረት አድርገዋል እና ሊደነቁ ይገባል። በዚህ እድሜያቸው በዚህ ደረጃ ይህንን አይነት ተግባር መፈጸም እጅግ የሚያስደንቅ ነው። እኔ በግሌ በጣም ነው የማደንቃችሁ። አድጋችሁ ህልማችሁ ተሳክቶ ከህልማችሁ ጋር ኖራችሁ እንድትኖሩ ፈጣሪ ይርዳችሁ ነው የምለው። መሲ፣ አንቺም እንዲሻልሽ ፈጣሪ ጨርሶ ምሕረቱን እንዲሰጥሽ እንመኛለን። በጣም እናመሰግናለን።
እሺ፣ እናመሰግናለሁ።
መልካም ዮሃ ሚዲያ ቤተሰቦቻችን ያግዛሉ፣ የተቸገሩትን ይደግፋሉና አንቺም ብለሻል። ከዚህ ከወጣሽ በኋላ ህይወት ከዜሮ ነው የሚጀመረው። ከዚህ በፊት በዮሃ ሚዲያ ላይ ቅጣውና ሳራ የሚባሉ የቲቢ ህሙማን የነበሩ ሰዎችን እንግዳ አድርጌ ከአንድም ሁለቴ አብሬያቸው ቆይታ አድርጌ ያለውና በጣም ያነሱትም ችግር ከቲቢ ህሙማን የነበሩ ሰዎች ሲወጡ ከአንድ አመት ከ2 አመት በኋላ ከማዕከሉ ሲወጡ ትልቁ ችግር ህይወትን ከዜሮ መጀመር በጣም ከባድ ችግር እንደነበር ሲናገሩ ነበር እነሱም። እና እስቲ የባንክ ቁጥርሽን ለተመልካቾቻችን ታስተዋውቂልናለሽ? ማገዝ የሚፈልጉ ሊረዱሽ የፈለጉ አካላቶች በባንክሽ ገቢ እንዲያደርጉ ይሆናል ማለት ነው። ከዛ ውጪ አግኝተው ሊደውሉልሽ ሊያወሩሽ እነዚህን በጣም ምርጥ ልጆች ማድነቅ የሚፈልጉ ሰዎች ይኖራሉና እነሱንም ለማግኘት አንቺንም ለማግኘት ከፈለጉ ስልክ ቁጥርሽን አያይዘሽ ታስተዋውቂልናለሽ።
1041 54 32 69 4።
መልካም። ስልክ ቁጥርሽስ መሲ?
09 76 62 48 41።
መልካም። በዚህ ቁጥር ቢደውሉ ያገኙሻል። ሰላም፣ የራስሽ መገኛ ቁጥር አለሽ? አንቺ ከነሱ ጋር አይደለሽም ያለሽው?
አላት። አዎ።
09 35 10 48 02።
መልካም። በተለይ ፊልም ሰሪዎች ከፈለጉሽ እንዲደውሉ በዛው በጣም ብዙም ሰው ሊያደንቅሽ ሊያወራሽ ይፈልጋል ብዬ አስባለሁ ከታሪክሽ አንጻርና ለዛ ነው ያንቺንም ስልክ ቁጥር እንዲተዋወቅ የፈለግኩት። በጣም እናመሰግናለን። ከዚህ በኋላ እኛም ቤተሰቦቻችሁ ነን። በእዮሃ ሚዲያ ላይም የምታገኟቸው ብዙ ቤተሰቦች አሉ፣ ብዙ ሰዎች ይደውሉላችኋል ብዬ አስባለሁ። ከፈጣሪ ጋር በቀጣይ ለምስጋና የምንገናኝበት የምናመሰግንበትን ዓለም የሆነ ጊዜ ያምጣልን እላለሁ።
አሜን። እናንተ ደግሞ አመሰግናለሁ። በጣም አመሰግናለሁ።
እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን ከዚህ ከቅዱስ ጴጥሮስ ሆስፒታል ውስጥ ተገኝተን ከመሰረትና ከልጆቿ ጋር ቆንጆ ቆይታ አድርገን ነበረ። በተለይ ልጆቹን አለማድነቅ በጣም ከባድ ነው። ከእድሜያቸው በላይ የበሰሉ ከእድሜያቸው በላይ አይምሯቸው የበለጸገ ልጆች ናቸው። በዚህ ደረጃ በዚህ እድሜ ላይ እንዲህ ባለ መጠን ለእናት ማሰብ ጨዋታን የሚያታልልበት ጊዜ ላይ ነው። በተለይ የአቢ እድሜ ጨዋታ የሚያታልልበት ጊዜ ላይ ነው። የሰላም እድሜ teenager ላይ ናት። ብዙ አይነት የህይወት ፈተና ወይንም ብዙ አይነት ከእድሜ ጋር ተያይዘው የሚመጡ ፈተናዎች ግብግብ ላይ ያለችበት እድሜ ነው እና በዚህ እድሜ ክልል ውስጥ ግን ሆኖ አቢም እንደ ህፃን ጨዋታ ሳያታልለው ሰላምም እንደ ኩዮቿ መሆን ሳያምራት በዚህ ደረጃ እናታቸውን አስበው ይህንን መስዋዕትነት እየከፈሉ ነው። በተለይ አቢ ትምህርቱን አቁሟል። ሙሉ ጊዜውን ከእናቱ ጋር ነው የሚያሳልፈው። እናት ልጆችን ስታሳክም ብዙ ጊዜ አይተን እናውቃለን። እናት ከልጆቿ ጋር ደፋ ቀና ስትል ብዙ ጊዜ ተመልክተን እናውቃለን። ወንድ ልጅ በጣም ሕፃን ልጅ ከእናቱ ጋር ደፋ ቀና ሲል ግን የተመለከትንባቸው ጊዜያቶች በጣም ጥቂት ናቸው። ከነዚህ ጥቂት ታዳጊ ህጻናቶች አጃይብ ከሚያሰኙ ህጻናቶች መካከል አንዱ አቢ ነው። ሳላመሰግነው አላልፍም። እነዚህ ልጆች ወደ ትምህርት ገበታቸው መመለስ፣ እነዚህ ልጆች እንደ ኩዮቻቸው እንዲማሩ፣ እንደ ኩዮቻቸው እንዲሆኑ፣ ያላቸውን የህይወት ውጣ ውረድ አራግፈው ጥለው የተስተካከለ መስመር ላይ እንዲገቡ ደግሞ ዛሬ እኛ ይህንን ቪዲዮ ሰርተን ወደ እናንተ ተመልካቾቻችን አቅርበናል። እንደተከታተላችሁት ነው። ሰላም አርቲስት መሆን ትፈልጋለች። የእዮሃ ሚዲያ ቤተሰቦቻችን፣ የፊልም ባለሙያዎች፣ ይህንን ቪዲዮ የተከታተላችሁ ሰዎች አሰሯት። የህይወትን ፊልም በብዙ ተውና የተዋጣላት ናትና የዚህኛውን ፊልም ደግሞ እድል እንድትሰጧት ጥሪያችን ነው። ምናልባት ራሷንም የምትችልበት አንድ ራሱን የቻለ መተዳደሪያ ይሆናል ብዬ አስባለሁ። የፊልሙ ኢንዱስትሪ ያለውን የፋይናንስ አቅም ብዙዎቻችን እናውቀዋለንና ከዛ አንጻር ጥሩ መተዳደሪያ ሊሆናቸው ይገባል። በፊልም ኢንዱስትሪ ውስጥ ካሉ በእድሜያቸው ትንሽ ከሆኑ ልጆች መካከል ከፍተኛ ተከፋይ ፊልም ሰሪዎችን እናውቃለንና ከነሱ ተርታ የምትመደብ ሊሆን ይችላል። ስለዚህም ሰላምን ማግኘት ማውራት ለምትፈልጉ ሰዎች ቀደም ሲል ስልክ ቁጥሯን ተናገራለች። አሁንም screen ላይ ስልክ ቁጥሯ ይሄዳል፣ ደውሉላት። ከዛ ባሻገር መሰረትን እናግዛለን እንደግፋለን ለምትሉም እንዲሁ የመሰረት የባንክ account ቀደም ሲል በሰላም አማካኝነት የተነገረን እዚህ screen ኑ ላይ ተጽፎላችኋል። አንድም ሁለትም ከያላችሁበት ብላችሁ ብታስገቡ ለእኛ ትርፍ የሆነ ጉዳይ እዚህ ሲደርስ ቀዳዳ መድፈኛ ሊሆን ይችላል። ለእኛ ሞልቶ የፈሰሰ የሚመስለን ጉዳይ እዚህ ግን ጎዶሎውን ከፍ ማድረጊያ እንጂ መሙያም ላይሆን ይችላል እና ያለንን እናግዝ እንላለን። መሰረትን እናወራታለን የምትሉም የመሰረት ስልክ ይኸውና ልትደውሉላት ትችላላችሁ። ሰላምን ለብቻዋ ስልኳን የተቀበልነው እንደሰማችሁት ከሰው ቤት ውስጥ ስለሆነች ያለችው ከነ መሰረት ጋር አብራችሁ ላታገኟት ስለምትችሉ ነው። ይህንን ፕሮግራም እስካሁን ስትከታተሉን የቆያችሁ፣ ጉዳያችንን ጉዳያችሁ አድርጋችሁ አብራችሁን የዘለቃችሁ ተመልካቾቻችን እጅግ አድርገን እናመሰግናለን። ክብረት ይስጥልን ለማለት እንወዳለን። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንድንጓዝ ነው የምንጠይቃችሁ። በእዮሃ ሚዲያ ላይ እንዲቀርቡ የምትፈልጓቸው ጥቆማዎች ካላችሁ የስቱዲዮ ስልካችን ነው screen ላይ ያለ፣ ደውሉልን። ከፕሮግራም ክፍል ሰዎች ጋር ተገናኙ። ቦታው ድረስ መተን ዘገባዎችን እንዲህ ወደ እናንተ የምናደርስ ነው የሚሆነው። የካሜራ ባለሙያችን ሙሌ ከካሜራ በስተጀርባ ይህንን ምስል እየቀረጸ ወደ እናንተ አድርሷል። እጅግ አድርገን እናመሰግናለን። መላው የእዮሃ ሚዲያ ባልደረቦች፣ የስቱዲዮ ሰራተኞችን አብረን ሆነን ይህንን ፕሮግራም ሰርተናል። ሚልኪያስ ጌታቸው በመስተንግዶ አብሬያችሁ ቆይታ አድርጌያለሁ። አብራችሁን ለነበራችሁ ሁሉ፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።